አንድ ቁጥር።
ፈለግዬ እኔ ማውራት እችላለሁ?
አዎ ይችላል። አቢሴሎም ከየት ቤተ እምነት ነው የመጣው?
እኔ ከቃለ ሕይወት ቤተ እምነት ነው።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አዎ በጣም ብዙ አለ ብዬ አምናለሁ።
እሺ፣ ለምሳሌ?
ለምሳሌ ሞትን አሸንፋለች ብላችሁ ነው የምታምኑት ብዬ ነው ማምነው እኔ። እና ቤተክርስቲያኒቷ በዚህ ላይ ያላትን አስተምሮ ተደጋጋሚ ጠይቄ ምንም መልስ ላገኝ አልቻልኩም። በማርያም ሞት አሸንፋ በሰማይ ነው ያለችው ብላችሁ ነው ወይስ የምታምኑት? ይሄ ነገር ግራም ስለሚገባኝ ነው።
ግራ የገባህን ነገር አይደለም አሁን የምታነሱ አቢሴሎም፣ በደንብ አዳምጠኝ። ተወዳጅ ወንድማችን አዳምጠኝ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ መታችሁ ሀሳብ ስትሰጡ በደንብ አዳምጡኝ፣ ያስምሩበት። የእናንተን ሀሳብ መጽሐፍ ቅዱስ በመጀመሪያ መደገፍ አለበት። ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ስትል ከመጽሐፍ ቅዱስ ውጭ እንደሆነ proof አድርገህ ነው ከኛ ጋር የምትወያየው። እና እንዲህ የሚባል ነገር አለ ወይንስ የለም? እሱ አሁን time ኡ አይደለም። Okay፣ አሁን ለእኛም የምትነግረን ጉዳይ እንዴት ነው? ወይም ደግሞ ለአንተ የምንሰጥህ እድል እንዴት ነው? ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው፣ ፍጹም መጽሐፍ ቅዱሳዊ አይደለም። Okay፣ መጽሐፍ ቅዱሳዊ እንዳልሆነ ግን proof አድርገህ ነው የምትነግረን። እንዲህ አሉባልታ ሰዎች ያወሩትን ወሬ አይደለም አቢሴሎም። እሺ፣ በማስረጃ ይኸው እንዲህ ይላል የእግዚአብሔር ቃል፣ የእናንተ ትምህርት ደግሞ ከዚህ ውጭ ነው በለን።
አዎ እኔ አንደኛ ነገር የጌታ እናት ብጽዕት ድንግል ማርያም አንደኛ ልጆች አሏት ብዬ አምናለሁ። ሁለተኛ ደግሞ በዚህ ሰዓት ምልጃን አታማልድም ብዬ አምናለሁ። ይሄ ግን በኦርቶዶክስ ቤተክርስቲያን አይታመንም። እንደዚህ ነው የማምነው።
በጣም ጥሩ። ስለ ሁለቱ ሀሳቦች እናውራ። በጣም ጥሩ። ድንግል ማርያም ሌሎች ልጆች አሏት ብለህ ታምናለህ እና ኦርቶዶክስ ቤተክርስቲያን ሌሎች ልጆች የሏትም ብለህ የምታስተምረው ትምህርት ከመጽሐፍ ቅዱስ ውጭ ነው ብለህናል። ከዛ ሲቀጥል ደግሞ በምልጃም ጭምር ተያይዞ ቤተክርስቲያኒቱ የምታስተምረው ትምህርት መጽሐፍ ቅዱሳዊ አይደለም ብለናል እና ሁለቱንም ሀሳቦች ለመመልከት እንሞክር። ከየትኛውን ጀምር አቢሴሎም? ከየትኛው ሀሳብ እንጀምር?
እኔ ከማርያም ልጆች አሏት በሚለው ብንጀምር መልካም።
መልካም እሺ። እኛ ኦርቶዶክሳውያን እመቤታችን ቅድስት ድንግል ማርያም ከክርስቶስ ኢየሱስ በቀር ሌሎች ልጆችን አልወለደችም ብለን እናምናለን። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የምትለን ከሆነ ተወዳጅ ወንድማችን አቢሴሎ፣ የትኛው የመጽሐፍ ቅዱስ ክፍል ላይ ነው ድንግል ማርያም
12 ላይ ማለት ነው።
Okay፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 12። ከዚህ በኋላ እናትና ወንድሞቹ ደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖረ። ከዚህም በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር የሚል part ነው። Okay።
እናቱና ምን ይላል መጀመሪያ? ወንድሞቹ እናቱና ደቀ መዝሙር ይላል። እናትና ወንድሞቹ ስለሚል እዛ ጋር ያለው ሀሳብ የጌታ ወንድሞች ናቸው ብዬ አምናለሁ።
አዎ አሁን እኛ የጌታ ወንድሞች የሚባሉ የሉም ብለን አይደለም የተወያየን ያለ ነው አቢሴሎም። እኛ ክርስቲያኖች ወንድሞች የጌታን ፈቃድ የሚፈጽም ሁሉ፣ የአባቱን ፈቃድ የሚፈጽም ሁሉ ወንድሙ ተብሎ እንደሚጠራ እናምናለን እና ወንድሙ ከመባላቸው ጋር ምንም አይነት ችግር የለብንም። ምክንያቱም ማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ክርስቶስ ራሱ በራሱ አንደበት የአባቴን ፈቃድ የሚፈጽም ሁሉ ወንድሜም እህቴም ነው ብሏል። ስለዚህ ከእንደዚህ አይነት የቃላት ሰጣ ገቦች ጋር አንገባም። በቃ ባጭሩ ወንድሞቹ ተብሎ መጠራታቸው ለእኛ የሚደንቀን ጉዳይ አይደለም። አዎ ወንድሞቹ ተብሎ ተጠርተዋል። እኛ ደግሞ የፈለግነው ማርያም እንደወለደቻቸው ሊያረጋግጥ የሚችል ሀሳብን ነው። ማርያም ልክ ክርስቶስን ለምሳሌ መጽሐፍ ቅዱስ በምሉ በሆነ መልኩ በታሪካዊ ማስረጃነትም ይደግፋል። እመቤታችን ቅድስት ድንግል ማርያም ክርስቶስ ኢየሱስን እንደጸነሰች፣ ከጸነሰች በኋላም እንደወለደች፣ ከወለደችም በኋላ ደግሞ ክርስቶስ ከእርሷ ጋር እንደነበረ፣ ልጇ ተብሎ ይጠራ እንደነበረ መጽሐፍ ቅዱስ ምሉ በሆነ መልኩ ይደግፋል።
ከዛ ውጭ ግን ሌሎች ልጆች እንዳሏት መጽሐፍ ቅዱስ አይናገርም። ሌሎች ልጆችን እንደወለደች በታሪካዊ ማስረጃነት አይናገርም። ከዛ በኋላ ደግሞ እንደጸነሰችም አይናገርም። እና እነዛም ደግሞ ልጆቿ ተብሎ እንደተጠሩ መጽሐፍ ቅዱስ ላይ አይናገርም። So እኛ የምንፈልገው ማርያም ሌሎች ልጆችን እንደወለደች የሚናገር የመጽሐፍ ቅዱስ ማስረጃ ነው። ተወዳጅ ወንድማችን።
ብዙ መስጠት እችላለሁ። ይህ ከጥቂቱ አንዱን የሰጠው አንደኛ ነገር መጽሐፍ ቅዱስን
አሁን የሰጠኸኝ ጥቅስ አይደግፍም እያልን ነው።
በጣም ይደግፋል።
አይደግፍም።
አነባበብህ ነው። አንደኛ ነገር ዮሐንስ ወንጌል ምዕራፍ 2 እናቱና ወንድሞቹ ከላኋላ ደቀ መዛሙርት ነው የተባለው።
ደቀ መዛሙርቱ ማለት ምንም እዚህ ጋር በየትኛውም አይነት ላይ ወንድሜ
እሺ የኛውን ቃል ራሱን ቃል ማለት ነው የሚደግፍ ሌላ ሀሳብ እንሂድ፣ ወደ ሌላ ሀሳብ እንሂድ። ይህንን
አዎ ይሄኛውን ሀሳብ አሁንም አስረግጬ ልንገርህ፣ አሁንም እየተመለስክበት ስለሆነ ወንድሞቹ ተብሎ ከመጠራታቸው ጋር እኛ ኦርቶዶክሳውያን ምንም አይነት problem የለንም።
እሺ እሱን የተሳሳትክበትን ስህተት ልነግርህ እኮ ነው።
Please አዳምጠኝ። My gosh፣ ማስረጃ ስትሰጡ ድርቅ ብሎ እንዲህ ነው ነው ለማለት አይደለም። ማስረጃ እንዴት እንደሚሰጥ እኔ ያሳያለሁ ወንድሜ አቢሴሎም። እኔ ነው ነው የአንተ አረዳድ ነው ምናምን እያልኩ አይደለም የምሰጥህ። በሚገባ አንተን አሳምኜ ነው ማሳየህ እንጂ ድርቅ ተብሎ አይደለም። አሁን እኮ እያወራ ያለው መጽሐፍ ቅዱስን ከማያውቁ አሕዛቦች ጋር አይደለም። መጽሐፍ ቅዱስን ጠንቅቀው ከሚረዱ ኦርቶዶክሲያን ጋር ነው እያወራ ያለው ተወዳጅ ወንድማችን። ስለዚህ እዚህ ክፍል ላይ በአጭሩ በየትኛውም angle በየትኛውም አይነት ሁኔታ ማርያም ልጆች ያሏት የሚል ሀሳብን አይናገርም ነው ያመጣልን ሀሳብ ወንድሞቹ የሚል ነው። ከዛ ደግሞ ደቀ መዛሙርቶቹም የሚል አለ። አዎ ትክክል ነው። ደቀ መዛሙርቶቹም ተብለው የተጠሩ ወንድሞቹም ተብለው የተጠሩ አሉ። እነዛ ወንድሞቹ ተብለው የተጠሩ ለእኛ እንግዳ አይደለም እያልኩ ነው። ምክንያቱም በመጽሐፍ ቅዱስ ላይ ክርስቶስ ራሱ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ወንድሞቹ ተብሎ መጠራታቸው አይደንቀንም። እኛ የፈለግነው የማርያም ልጆች ተብለው የተጠቀሱ በታሪካዊ ማስረጃነት አሁን እንዳልኩ በቃ አሁን አንተ ኦርቶዶክሲያን ተሳስተዋል የምትል ከሆነ እኔ የክርስቶስ ኢየሱስ እናት እንደሆነች ማስረጃ መስጠት እችላለሁ። እንዴት እንደጸነሰችው ከመጸነሷ ጀምሬ ያሳይቼ ጸንሰዋለች። ይኸው አየህ፣ ለክርስቶስ እናት ነች ስል ከመጸነሷ ጀምሮ ነው ማስረጃ የምሰጥ እንጂ የሆነ ሰዓት ላይ የሆነ በቃ የሆነ ዝም ብሎ የሆነ የቃላት ጋጋታ ዝም ብዬ አምጥቼ ነች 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 ብዬ ድርቅ አልልም። አንተም እንድትሰጠኝ የምፈልገው ማስረጃ እኔ እንደምሰጠው አይነት ማስረጃ ነው። ክርስቶስን እንደጸነሰች ያሳይሃለሁ። ክርስቶስን እንደወለደች ያሳይሃለሁ። የክርስቶስም እናት ተብላ እንደተጠራች ያሳይሃለሁ። ክርስቶስም የእሷ ልጅ ተብሎ እንደተጠራ ያሳይሃለሁ። አንተም እንድታሳይ የምፈልገው ሌሎች ወልዳቸዋለች የምትላቸውን ሰዎች እንደጸነሰች እንደወለደች ከዛ የእነሱ እናት እነሱም ደግሞ የእሷ ልጆች ተብሎ እንደተጠሩ የሚናገር ጥቅስ ነው። ወንድማችን please፣ በዚህ መልኩ ከሌለ ብዙ አንዳረቅ። Okay፣ ቀጥል።
አንደኛ ነገር መጽሐፍ ቅዱስን ማለት ነው የምንረዳበት መንገድ ራሱ ይተረጉምልናል እና
እሱን ሀሳቡን ሌሎች ወንድሞችህን church ሄደህ
እሺ ማቴዎስ ወንጌል እኮ ችግር የለም። እሺ ማቴዎስ ወንጌል ምዕራፍ 13 ከቁጥር 57 ያለውን ሀሳብ እስቲ አንተ እንዴት እንደምትረዳው ትነግረኝና ከዛ ላይ እኔ መረዳት እነግርሃለሁ።
ምዕራፍ ምዕራፍ 13
ከቁጥር 57።
ቁጥር 57 ኢየሱስ ግን ነቢይ በገዛ ሀገሩ አይከበርም አላቸው ይላል እ?
13 57። 13 57 አዎ።
እኮ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል።
እሺ 53 ላይ ማለት ይቅርታ ወንድሜ።
Okay፣ 53 ላይ ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? Okay፣ ልቀጥል ወይስ በቃ?
አዎ ቀጥል።
እሺ፣ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል።
አዎ እዚህ ጋር የሚያወራው ስለ ጌታ ስለምንድን ነው? ስለ ጌታ ቤተሰብ አይደለም። የሚያውቁት ትውልዶች ስለሆኑ ይህ የጠራቢው ልጅ ዮሴፍ አይደለምን? ሲቀጥል ከዛ በኋላ የማን ልጅ እናቱ ማርያም ትባላለችን? ወንድሞቹስ ይጠራቸዋል። ከዛ እህቶቹስ በእኛ ዘንድ አሉ ምን አይደል? ይሄ ያው የሚያወራው ስለምንድን ነው ብለህ እስቲ አንተ ታምናለህ? እስቲ ይህንን አስረዳኝ።
ኧረ በደንብ አስረዳለሁ ወንድሜ። በመጀመሪያ ደረጃ ሁልጊዜ ደጋግሜ እንደምናገረው ምናልባት ወንድማችን ከዚህ በፊት እንዲህ አይነቱንም የመጽሐፍ ቅዱስ ጥቅስ ስተን ከነበረ ያኔ እንዳልኩ አሁንም ደግሜ የምልህ ነገር እንዲህ አይነት የመጽሐፍ ቅዱስ ሀሳብ የሃይማኖት ማስረጃ ተደርጎ አይሰጥም። Please መጽሐፍ ቅዱስን እወቁት guys። መጽሐፍ ቅዱስ በውስጡ ሶስት አይነት ቃላቶችን የያዘ ነው። ቃለ ሰብ፣ ቃለ ነቢያትና ቃለ እግዚአብሔር። ቃለ እግዚአብሔር አለ፣ ቃለ ነቢያት አለ። እንደገና ደግሞ ሰዎች የተናገሩት ቃል አለ። ሰዎች የተናገሩት ቃል እንደ ሃይማኖት ማስረጃ ተደርጎ አይወሰድም። ባጭሩ እዚህ ጋር የተናገሩት ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ የማያምኑ ሰዎች ናቸው? አቢሴሎም mic ን ክፈትና መልስልኝ።
ማያምኑ ሰዎች ክርስቶስን በደንብ የሚያውቁ ሰዎች ናቸው።
የማያምኑ ናቸው።
አንደኛ የሚያውቁ
ኧረ ጌታን የሚያውቁት ጌታ ብለው ነው የሚያምኑት። አለቀ። እዚህ ጋር እኔ የጠየቅኩህን ብቻ መልስልኝ። በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ አይደሉም? ከሁለት አንዱ።
ክርስቶስ የእግዚአብሔር ልጅ እንደሆነ አያምኑም።
በቃ ስለማመናቸው ብቻ ነው የጠየቅኩህ።
ሲቀጥል የዮሴፍ ልጅ እንደሆነ ያምናሉ። ግን እናቱና ወንድሞቹ መሆኑን ያውቃሉ።
በቃ አያምኑም። ያን ያክል ማብራሪያ አያስፈልግም። በቂ ነው የነገርከኝ። በቃ አያምኑም። የማያምኑ ሰዎች ናቸው። አየህ፣ በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩት ንግግር እንደ ሃይማኖት ማስረጃ ተደርጎ አይወሰድም። Guys በጣም ይህን ሀሳብ ደጋግመን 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 ተናግረንበታል። ፕሮቴስታንት አማኝ የሆኑ ትውልዶች በጣም በሚያሳዝን ሁኔታ ድንግል ማርያም ልጆች አሏት ለማለት የመጨረሻ አማራጭ አድርገው የሚወስዱት ይህን ጥቅስ ስለሆነ ነው እንጂ ይሄ ጥቅስ ሰው በክርስቶስ ኢየሱስ ያላመኑ ሰዎች የተናገሩት እንደሆነ ለሁሉም ግልጽ ነው። ምንም ማብራሪያ የራሱ አያስፈልገውም። Okay።
ለምን አታብራራልኝም ወንድሜ? ብታስረዳ ይሄ ማለት ለእንደዚህ ነው ብለህ ብታስረዳኝ ደስ ይለኛል።
እያስረዳው እኮ ነው። ለምን አታደምጠኝም? እኔ እኮ እያስረዳው እኮ ነው።
አይ ቤተ እምነት ጋር ነው እየሄድክ ያለው። ፕሮቴስታንት እንደዚህ ነው እንደዛ፣ እሱ ሌላ ነገር ነው።
አዎ።
ቃሉን ብታስረዳኝ ጥሩ
ሌላ ነገር አይደለም። አረ ሌላ ነገር አይደለም። ይሄ ግልጽ የሆነ ነገር ስለሆነ ነው የምልህ። እኔ ደግሜ እነግርሃለሁ። ይኸውልህ ወንድሜ ምን አለ መሰለህ አቢሴሎም፣ ፕሮቴስታንት የሆኑ አማኞች በአጠቃላይ ከዚህ ሀሳብ ጋር ማለት እመቤታችን ቅድስት ድንግል ማርያም ሌሎች ልጆች አሏት ለማለት የሚጠቀሙት የመጨረሻ በቃ የመጨረሻ ሊጠቀሙት የሚችሉት ሀሳብ ይሄንን ስለሆነ ደጋግሞ ያነሱታል እንጂ እግዚአብሔር በሚያውቀው ይሄ ሀሳብ ፍጹም ከመጽሐፍ ቅዱስ እውነት አለ አይደለ አለ። ይህንን ጥበብና ታምራት ይህ ከወዴት አገኘው ብለው ጥያቄን ጠየቁ። ከዛ በኋላ ወደ መናቅ ገቡ፣ ወደ ንቀት ገቡ። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁሳ፣ ስምዖን፣ ይሁዳ አይደሉምን? Okay፣ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ተሰናከሉበት። እነዚህን ሁሉ ነገሮች ብለው okay፣ ይህን ሁሉ ጥበብ እንዴት ያገኛል? ገብቶሻል አይደል? የዮሴፍ ልጅ ከሆነ የእግዚአብሔር ልጅ ካልሆነ okay፣ ሰው ከድንግል ማርያምም እንዲሁ በስጋ ከሆነ የተወለደው አባቱ ዮሴፍ ከሆነ ይህን ሁሉ ነገር ከወዴት አገኘው ብለው ምን አሉበት? ተሰናከሉበት። እነዛን ነገሮች በመናገር የንቀት ቃልን ስለተናገሩ ክርስቶስ ነቢይ በገዛ አገሩ አይከበርም አላቸው ይላል። ቁጥር 57 ላይ ቀደም ያነበብኩት ክፍል ማለት ነው። የተናገሩት ንግግር የንቀት ስለሆነ ክርስቶስ ነቢይ በገዛ አገሩ አይከበርም አላቸው ይላል። So በአጭሩ እነዚህ ሰዎች የተናገሩት ንግግር የሃይማኖት ማስረጃ ተደርጎ አይወሰድም። ከዚህ ጋር ሁል ጊዜ የምሰጠው ምሳሌ ልንገራችሁ። ማርቆስ 3:22 ላይ እንደነዚህ አይነት ሰዎች ክርስቶስ ኢየሱስን ብዔልዜቡል አለበት ክርስቶስን ማለት ነው፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ ይላል። እንደ አቢሴሎም አይነት ወንድሞቻችን ይመጡና ክርስቶስ ኢየሱስ ብዔልዜቡል አለበት ሊሉ ይችላሉ። እንዴ ኧረ እባካችሁ እንደዚህ አይባልም ስትሏቸው መጽሐፍ ቅዱስ ላይ ይላል፣ መጽሐፍ ቅዱስ ላይ ይላል ይሏቸዋል። የቱ ጋር? ይኸው ማርቆስ 3:22 ላይ Please።
አይ ወንድሜ አትሳሳት። ይሄ ዘላ